ስለ ፍቅር የልጁ አባት እንዲሁም ደግሞ ስለ ሂክማ እንዲሁም ዛሬ እንግዲህ ፉፉ ያለበት ሁኔታ ፍቅርን አይኗን ማየት አልፈልግም ብሏል ማለት ነው። በብዙ ሽማግሌ ያስጠይቀውም አይሆንም በማለት እንግዲህ በጣም ከባድ ከባድ ውሳኔ ወስኖ እንግዲህ ጥሏት ሄዷል ማለት ነው። ዛሬ እንግዲህ አንድ ሰው ለካሜራ አዲስ የሆነ ለሁላችንም አዲስ የሆነ ሰው ብቅ ብሏልና ልጁን አብረን እናሳድግ እባክሽ እያለ ተንበርክኮ እየለመናት ይገኛል። ያለው እውነታ ምንድን ነው? ከዚህ በፊት ሲወራ የነበረው ነገር ምንድን ነው? እንዲሁም ደግሞ አሁንም ፍቅር የተናገረችው እውነት አለ። ሂክማም ደግሞ ያጠፋችው ከባድ ጥፋት አለ። ስለዛም በደንብ እናወራበታለን ማለት ነው። ውሸትና መዘዙንም በደንብ እናወራበታለን፣ እናይበታለን ማለት ነው። በቅድሚያ ስለመጣችሁ ከልብ አመሰግናለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ውዶች። እንግዲህ ስለ ፍቅር፣ ስለ ፉፉ፣ ስለ ሂክማ እንዲሁም ስለ አሁን ስለመጣው ልጅም እናወራበታለን ማለት ነው። ሀሳብ እንሰጥበታለን። በመጀመሪያ ፉፉ አኩርፏት ሄዷል። እንግዲህ ያው ከዚህ በፊት በ social media እኔ ራሱ በጣም ብዙ ሰዎች ፍቅር ልጅ አላት፣ እንደውም ልጁ የአብርሽ ነው ሁሉ ሲባል ነበረ ካስታወሳችሁ። ማለት እኔ ብዙ ነገሮችን እሰማለሁ። አጠቃላይ ስለ ዩቲዩበሮች በውስጥ የሚደርሰኝ ብዙ መረጃ አለ እውነት ለመናገር ማለት ነው። ግን እዚህ ጋር ቶሎ እንደሰማው መጥቼ አላወራም፣ መጥቼ አልናገርም እንጂ ብዙ አይነት ነገሮችን ሰምቻለሁ። ፍቅር ልጅ አላት መባሉን አሁን አይደለም የሰማሁትኝ፣ በጣም ቆይቷል ማለት ነው። እና ስለ ልጁ አባትም ብዙ የማውቀው ነገር አለ። ግን አሁን እዚህ ጋር ወጥቼ ማውራት አልፈልግም። ወይም ደግሞ ብቻ ስለ በቃ ስለ ፍቅር ልጅ አለ ስለሚባለው ነገርም በደንብ እናወራለን እና ብዙ ነገሮች social media ላይ ሲወሩ ቆይተዋል እና ስለ ፍቅር ሕይወትም አጠቃላይ ብዙ ነገሮች ብቻ እንዴት ልበላችሁ ከካሜራ ጀርባ ያለውን እውነት እኔ በጣም በብዙ ነገር አውቃለሁ ማለት ነው። እና ያው ይደርሰኛል መረጃ ማለት ነው። እና የሚዲያም ሰው እንደመሆኔ መጠን ያው አንዳንድ ሰዎች information በቅርብ ያሉ ሰዎች ያደርሱኛል ለማለት ነው። እና እውነታውን ዛሬ በደንብ ፍርጥ ፍርጥርጥ አድርገን እናወራበታለን፣ እንሄድበታለን ማለት ነው። እና በቅድሚያ አንድ ነገር ልናገር የምፈልገው ነገር ቢኖር ማለት ነው ውሸት መቼም መቼም ቢሆን ማለት ነው ውሸት የሆነ ቀን ላይ መጋለጡ የሆነ ጊዜ ላይ መውጣቱ አይቀርም። በቃ እውነት ትመነምናለች እንጂ በቃ እንዴት ልበላችሁ የሆነ ቀን ላይ ትቀጥናለች እንጂ አትመነምን፣ አትጠፋም። በቃ የሆነ ሰዓት ላይ ያ እውነት ይወጣል። ደግሞ አስቡት ልጅን ያህል እውነት ወይም ደግሞ ልጅ በቃ የፈጣሪ ስጦታ ነው አይደል? ልጅ አሁን የሆነ ቁም ሳጥን ውስጥ ወይ መሳቢያ ውስጥ ወይ የሆነ ቦታ ወይ የሆነ በልብስ ጠቅልለን ወይ በሆነ ነገር ጠቅልለን የምንደብቀው የምናስቀምጠው ነገር አይደለም አይደል ወዳጆቼ? የሆነ ሰዓት ላይ ያድጋል። ልጁም ካደገ በኋላ አባቴ የት ነው ይላል። እናቱ ጋርም ከሆነ አባቱ ጋር ከሆነም እናቴ ይላል። እንዲሁም ደግሞ ብቻ አለ ይወጣል። የሆነ ሰዓት ላይ መውጣቱ አይቀርም እና አጠቃላይ ስለ ውሸት ማውራት እፈልጋለሁ። እንግዲህ እውነት ነው ውሸት ነው ለሚለው ነገር እሷ ራሷ መልስ የምትሰጥበት ይሆናል። ግን አሁን በሰሩበት ቪዲዮ ነው እኔ ሀሳብ አስተያየት መስጠት የምችለው፣ መስጠትም ያለብኝ እንደዛ ነው ብዬ ነው የማስበው። እና ከካሜራ ጀርባ ላለው ነገር እውነታው ምናምን በደንብ ራሷ በእውነቱን ያለውን እውነታ ታወራለች። እና እዚህ ጋር ስላለው ነገር ሳወራላችሁ እንግዲህ ፍቅርና ፉፉ ረዥም ጊዜ አብረው ቆይተዋል እና የሆነ ጊዜ ካስታወሳችሁ ፍቅር ቀለበት አምጥታለት ነበረ። ቀለበት ገዝታ ራሷ ገዝታ ራሷ የሆነ ፕሮግራም አዘጋጅታ ቀለበት ልታደርግለት ፈልጋ አይሆንም ብሎ ጥሏት ሄዷል እና በዛም በጣም ተጎድታ በጣም ተናዳ ነበር። በጣም ተሰምቷት በጣም ከፍቷት ነበር እና ልጅ አለው ተብሎ በዛ ምክንያት ጥላው እስከመሄድ ውሳኔ ወስና ሀገር ጥላ ሁሉ እስከ መጥፋት ደርሳ ነበር። አስቡት እንግዲህ ገና ልጅ አለው ተብላ ገና በወሬ በወሬ ማለት ነው እና እሷ እንደዛ የተናደደች፣ አሁን ደግሞ ፍቅር ራሷ በራሷ አንደበት እኔ እኮ ልጅ አለኝ ልጅ አለኝ ስለዚህ እንደዚህ እንደዚህ ብላ ስትነግረው ፉፉ ምን አይነት ስሜት ሊሰማው ይችላል? ለምን ጥሏት ሄዳ አይባልም። ውሸት እኮ በጣም እኮ ነው የሚያመው። ግን በተለይ ደግሞ የምታምኑት የምትወዱት ሰው የምታቀርቡት የምታፈቅሩት ሰው ሲሆን ደግሞ ህመሙ በጣም ከባድ ከባድ ነው። በጣም ከባድና ትልቅ ቁስል ነው ያለውና እንግዲህ በአንደበቷ የራሴ ልጅ አለኝ እና እስከ ዛሬ ደብቄ ነበረን ያለችው እና ይሄንንም መናገር አልፈለገችም ነበረ። እውነቱን እንነጋገር ከተባለ ልጅ አለኝ የሚለውን ነገር አውጥታ ለማውራትም አልደፈረችም ነበረ። ግን ሌሎች ሌሎች ሰዎች በአካባቢ በአቅራቢያ የሚገኙ ሰዎች ስለ እኔ ሕይወት የሚያውቁ ከኔ አካባቢ ያሉ በቅርብ ማውቃቸው የሚያውቁኝ ሰዎች በየጊዜው እያስፈራሩኝ ስለሆነ ወይም ደግሞ እነሱ ቀድመውኝ ከማውጣታቸው በፊት ነው ለአንተ ልነግር የፈለግኩት። ስለዚህ ከእኔ ነው መስማት ያለብህ እውነታውን ብላ እንግዲህ ሚዲያ ላይ የሚነገሩ የሚወሩትን ነገሮች already ሰምቷል ያውቃል። ግን በደንብ እኔ ማስረዳት አለብኝ ብላ እንግዲህ ስታስረዳው ነው ይህንን ነገር መቀበል አልቻልኩም ብሎ በዛ ላይ ፍቅር ልጅ ናት ምናምን ነገር እና ጥሎ የሄደው። እንዴት ይሄ ማለት በቃ ምንም ሊናገሩ አልቻለም። በጣም ከባድ ነገር፣ ከባድ ሁኔታ ላይ፣ ከባድ ዱብዳን የተነገረውና ጥሎ ሄደ ማለት ነው። ሂክማን በሰው እያስነገረችው ነበር። ሂክማም እየሄደች ነበር። እንዲሁም ደግሞ ፍቅርም በብዙ ሽማግሌዎች አስጠይቄው ነበር ግን አልቻልኩም ነው እያለች ያለችው። በቃ ልቡን ምን እንዳስጨከነው አላውቅም እያለች ነበር ሂክማ ማለት ነውና በዚሁ እንትን ብሏል። እና ውሸት በጣም ነው የሚያስጠላው፣ በጣም ማለት ነው ከሚባለው በላይ። ደግሞ አንድ ሰው እኔ እንጃ በጣም የሚያምናችሁ ሰው ስትዋሹት ስትከዱት በጣም የሆነ ህመሙ እንዴት ልበላችሁ ቦታው ላይ ካልሆናችሁ ሊገባን አይችልም፣ ግን መገመት አይከብደንም ብዬ ነው የማስበውና ዛሬ የመጣው ልጅ ማን ነው ወደሚባለው ነገር እንሂድ። እንግዲህ ይሄ ልጅ ከዚህ በፊት ፍቅርና ፉፉ አንድ ላይ ሆነው እያያቸው ነው። ፍቅረኛማቾች እንደሆኑ ያውቃል፣ እንደሚዋደዱ ያውቃል፣ ብዙ ረዥም እቅድና ህልም እንዳላቸው ያውቃል። ዛሬ ገና ልጅ አለኝ ብላ ስተናግራ ፉፉ ጥሏት እንደሄደ ሲያውቅ ወይም ደግሞ ምንድነው ፉፉ ይህንን ነገር መቀበል አልችል ሲል ወይ ደግሞ በቃ ውሳኔውን በቃ ከፍቅር መለየት አድርጎ ሲሄድ መጣ ሄድሽ ማለት ነው። ዛሬ እኔ ያናደደችኝ ሂክማ ነች። ማለት ሂክማ በእርግጥ የሰው ልጅ ፍጹም አይደለንም። ሁል ጊዜ ስህተት አለመስራት አንችልም፣ ወይም ደግሞ ሁሌ በቃ ፍጹም ሆነን ትክክለኛ ነገር አንናገርም። ግን እንደ ዛሬ እንደኔ ሀሳብ ያጠፋሽው ጥፋት አለ ሂክማ ማለት ነው። ለምን በደካማ ጎናቸው አሁን ለምሳሌ ፍቅር ፉፉ ጥሏት ሄድ አይደለ? ከዚህ አሁን ልጇን የሚያሳድግላት አብሯት የሚኖር ሰው አብሬሽ እንደዚህ ሆናለሁ እንደዚህ ሆናለሁ ምናምን ብሎ ልቧን ሊያሸንፈው ይችላል። ወይ ደግሞ እንዴት ነው ሌላ ህይወት ሌላ ሰው እንድታስብ ያደርጋታል። ለምን ደካማ ጎኗ ሊመጣ ነዋ። እና በዚህ ጊዜ በዚህ ወቅት አንቺ ከጎኗ ካለሽ በቂ ነበር እንጂ ፉፉን አሁን ይሄን ቪዲዮ ሲያይ ፉፉ ምን ይሰማዋል ብለሽ ታስቢያለሽ? ማለት ማሰብ ያለብን ስለ ፍቅር ብቻ ሳይሆን ስለ ፉፉ ነው። ፉፉ አፈቀረ እንጂ ምንም ያደረገው ነገር የለም። ስለዚህ ከአንቺ የማይጠበቅ ነገር ነው። ይሄ ልጅ እንግዲህ ለብዙ ጊዜያት እንደሚያፈቅራት እንደሚወዳት እና በቃ እሷን ማግኘት እንደሚፈልግ ሁሌም ሂክማን ሲጨቀጭቃት እንደነበረ ነው የተናገረችው። እና ሂክማም እንግዲህ አምጥታ አገናኝታቸው እያወሩ ነበረ። እኔ አላቅም ገና መፈጠር ዛሬ ነው ገና እያየሁ ያለሁት። ስለዚህ ምንም ነገር አሁን ያለሁበት ሁኔታ የራሴን ህይወት ስለ ራሴ፣ ስለ ልጄ፣ ስለ ቤተሰቤ፣ ስለ በቃ ስለ ራሴ ነው መጨነቅም ማሰብም ብዙ ችግሮች ያሉብኝ ሰው ነኝና እናንተ ማስቀየም ማስከፋት አልፈልግም፣ እባክህን ተወኝ እያለችው ነበርና ልጁ ደግሞ እያለቀሰ ነበረ። እባክሽን እስከነ ልጅሽ እቀበልሻለሁ፣ ይዝሻለሁ፣ ልጃችን አብረን እናሳድጋለን እያለ ነበርና ድሮ በፊትም ቢሆን ጥሩ ነበር። በእርግጥ አሁን ላይ ኢትዮጵያ ውስጥ አንድ እናት ልጅ ከወለደች በኋላ ተፋታ ድጋሚ ለማግባት ወይ እሷ እኮ ልጅ አላት እንደዚህ አሮጊት ነው መስላ የምትታያቸው። በእርግጥ ልጅ የእግዚአብሔር ጸጋ ነው። ከሆነ ይሆናል፣ ካልሆነ ደግሞ አይሆንም እና ያገባች ማለት የወለደች ሴት አሮጊት ናት ማለት ወይ ደግሞ ተፈላጊ አይደለችም ማለት አይደለም። እስከ ልጅሽ እቀበላለሁ ያልከውን ሀሳብ ተስማምቻለሁ ማለት ጥሩ ነው። እንደዚህ ሁሉም ሰው ማለት አለበት ብዬ አስባለሁ። ምክንያቱም ወልዳ የተፋታች ሴትም ማግባትም ሌላ ልጆችን መውለድም ስለምትችል ስለምትፈልግም ማለት ነው። ግን በዚህ ጊዜ በዚህ ሰዓት አይደለም እና ያደረገችው ነገር ይኸው ሂክማ አጥፍታለች፣ ፍቅርም ማለት ያለባትን ነገር ብላ ጥላቸው ሄዳለች ማለት ነው። እና ብቻ ያለው ነገር ይሄ ነው። ልጁም እንግዲህ ተንበርክኮ እያለቀሰ ነበረ። ከባድ ነው የምርን ከሆነ ያፈቀርካት። በእርግጥ ፍቅር በጣም የምትወደድ የምትፈቀር ልጅ ነች። ግን እያያት ነው ያለችበትን ሁኔታ። በዚህ ሁኔታ ላይ አይደለም መጠ መናገር የነበረብህ። በቃ እኔ እንደውም ማለት ነው አንድ ሰው ሁለት ፍቅረኛማቾች አንድ ላይ ሆኖ እያየ ደስተኛ ሆኖ እያየ በቃ መጦ አፈቅርሻለሁ በቃ ካልሞታለሁ አብዳለሁ የሚሉ ሰዎች ማለት ነው የምታፈቅሩትን ሰው እኮ የግድ እናንተ ጋር መኖር አለበት ማለት እኮ አይደለም። እያፈቀራችሁት ያ ሰው የእናንተ መሆን ካልቻለ ከሌላ ሰው ጋር ሆኖ ደስተኛ ሆኖ ካያችሁት ተውት በቃ። እና ደግሞ ከፉፉ ጋር ያላቸውን ነገር እያየ እያወቅ በዚህ ሰዓት በዚህ ወቅት መጠ አብረሽን ካልሆንሽ ልጅሽን አሳድጋለሁ ምናምን ምናምን ማለት ተገቢ አይደለም ብዬ ነው የማስበው። እና ሂክማ ዛሬ ትንሽም ቢሆን ጥፋት አጥፍተሻል፣ ተናዳብሻለች ፍቅር። በእርግጥ ለእሷ ያሰብሽ እንዲሁም ደግሞ ልጁ ስላሳዘነሽ ማውራት አለባቸው ፊት ለፊት ተገናኝተው ብለሽ ስላሰብሽ ነው። ግን ደግሞ ፉፉና ፍቅር ያው በሃይማኖታቸው ጉዳይ ባልስማማም ዛሬም ነገም ከነገ ወዲያም ሁሌም ባልስማማም ግን እኔ እንጃ ማለት ሲጣሉ ፍቅርም ጥፋት አጥፍታለች ምናምን ነገር ግን አሁን ባጭሩ እኔ ስለ ዛሬ ቪዲዮ ነው ሀሳብ አስተያየት የሰጠሁት። ስለ ልጇ ምናምናምን ነገር ቆይታችሁ የምታውቁት እውነት ነው ብዬ ነው የማስበው። ራሷ በራሷ ጊዜ አምጥታ ስለ ልጇ አባት ስለ ልጇ አጠቃላይ ወልዳለች ወይስ አልወለደችም ስለሚባለው ልጇ አሁን ሴት ነው ያለው ስለሚባለው ፉፉስ ይህንን ነገሩን አምኖ ይቀበላል አብሯት ይቀጥላል ወይስ አይቀጥልም የሚለውን ወደፊት እንግዲህ እነሱ እየነገሯችሁ ይሄዳሉ ማለት ነው። እኔ ለዛሬ እንግዲህ ይዤ የነበርኩት ነገር ወይ ደግሞ ይዤ የመጣሁት ሀሳብ ይሄን ነው። ውሸት ጥሩ አይደለም በሚለው ሀሳብ ለመስማማት ነው። ሁለተኛ ነገር ደግሞ ወንዶችም የሆኑ ሴቶች የምትወዱት ሰው ፍቅረኛ ካለው እንዳለው እያወቃችሁ ምናምን ነገር በሰው ህይወት ጣልቃ ባትገቡ፣ ሰዎችን ባታወዛግቡ። አሁን ፍቅር ይህንን እዚህ ወደዛ ወደዚህ ምናምን ልቧ እንዲምታታ፣ እንዲያምታታ፣ እንዲያመነታ፣ ሌላ ነገር እንድታስብ፣ ሌላ ነገር ውስጥ እንድትገባ ነው ነካክቷት ሄደ ወይ ደግሞ በሀሳብም ቢሆን በወሬም እንደዛ ብሎ ያወራውና ይሄ ትክክል አይደለም። ሰዎችን ለማስታረቅ ሲጣሉ እንኳን ለማስማማት እንጂ ያንን ክፍተት ለመሙላት ወይም ደግሞ ያንን ክፍተት አግኝታችሁ እናንተ ለመግባት ምናምን አትጣሩ። የሰውን ህይወት አትረብሹ፣ አትበጥብጡ ለማለት ነው የምወደው። በሃይማኖታቸው ቅሬታ ቢኖረኝም ግን ደግሞ አላውቅም ሲለያዩ ሲከፋቸው ሁለቱንም አልወድም። ፉፉንም በጣም ነው የምወደው፣ ፍቅርዬንም እንደዛው ማለት ነውና ብቻ ስለ ልጁ አጠቃላይ ወይ ነገ እኔ እውነታውን ሁሉንም ነገር ነግራችኋለሁ ወይ ደግሞ ነገ የሚፖስተው ቪዲዮ በደንብ እንድታዩት እንድትረዱት ያደርጋል ብዬ አስባለሁኝ። እንግዲህ ልጅ የእግዚአብሔር ስጦታ ነው። ምን ነው በኖረኝ እኔ 10 ልጅ ቢኖረኝ ራሱ ደስ ይለኛል። እኔ 12 ልጅ ለሌላችሁ፣ ልጅ ለምትመኙ፣ በተለይ ለስደት እህቶቼ ማለት ነው፣ መንታ መንታውን ይስጣችሁ። አሜን በሉ። የምር አሜን ሳትሉ እንዳታልፉ። መንታ መንታውን ይስጣችሁ። በቃ ፈጣሪ ላያስችል አይሰጥም። ምንድን ነው የሚባለው? ብቻ ያሳድግላችሁ። ጤነኛ ጤነኛ ቆንጆ ቆንጆ ልጆችን ይስጣችሁ ፈጣሪ። እሱ ሲሰጥ አይጎልበትም፣ አያንስበትም፣ አያልቅበትም እና ይስጣችሁ እላለሁኝ። ለዛሬ የነበረኝ ቆይታ ይህንን ይመስላል። ሰላም እደሩልኝ። ወዳችኋለሁ። Bye bye።